ቤቲ ነኝ። ዛሬ ደግሞ exercise 225 indefinite integrals የሚለውን እናያለን። 224 ላይ የነበረው እንደዚህ መደመር መቀነስ የሌለበት አንዳንድ ብቻ x power of 4፣ x power of 5 እየተባለ አንዳንድ ብቻ ነበሩ። አሁን ደግሞ አጠገባቸው መደመር መቀነስ ያለበት እንደዚህ የተለያየ function ሲሆን እንዴት አድርገን እንደምንሰራ አሳያችኋለሁ። ፈተና ላይ ከመጣ most probably የሚመጣው እንደዚህ አይነት ነው እንጂ አንድ ብቻ የሆነ አንድ ብቻ ቁጥር ያለበት እንደዚህ ላይሰጠን ይችላል። ስለዚህ እንደዚህ ብዙ ሲሆን እኛ ራሳችን break down አድርገን የተወሰኑ property ዎች መጽሐፋችን ላይ ያሉ በእነሱ መሰረት እንዴት እንደምንሰራ ነው ማሳያችሁ። እነዚህን ጥያቄዎች ለመስራት እንዲረዳን የተወሰኑ property ዎች መጽሐፋችን ላይ ከላይ ተቀምጠውልናል። Properties of integration ተብሎ እነዚህ እንደዚህ የተቀመጡልን አሉ። የሆነ ቁጥር ያለበትና x ያለበት ካለ ቁጥሩን ውጪ ማድረግ ትችላላችሁ። ከዛ x ያለበትን function ብቻ integration ውሰዱ እንደማለት ነው ይሄኛው property። ስለዚህ እዚህ ጋር ቁጥር ነው ያለልን፣ ቁጥሩን ውጪ ማስወጣት ትችላላችሁ ተብለናል አይደል? ምን አደርገዋለሁ? 99 ውጪ አወጣውና integration of dx እንደማለት ነው። አሁን ይሄ dx ስንባል እዚህ ጋር x ኣችን የማይጻፈው ዜሮ ስለሆነ ነው። ስለዚህ x power of zero እንደማለት ነው። ያኔ ምን አደርገዋለሁ? 99 እንዳለ ይሆንና ይህን integration ስንሰራ ምን እንደምናደርገው የ x ኣችን power ላይ አንድ መደመር ነው። ከዛ ያ የደመርነውን እዚህም ጋር መደመር ነው። ዜሮ እና አንድ አንድ ስለሆነ መልሳችን x ነው። ስለዚህ እዚህ ጋር ምን እናደርጋለን? X ነው ብለን 99 x እናደርጋለን። ሌላም ቁጥር ቢሰጠን ምንም ለውጥ የለውም። ለምሳሌ እናንተን ፈተና ላይ ከባድ ላስመስል ብዬ square root of two አድርጌ dx ባረግላችሁ የምታደርጉት ምንድነው? ቁጥር ነው፣ ውጭ ማስወጣት እችላለሁ ትሉና square root of two ን ውጭ ባስወጣው ከዚህ inside የሚቀረኝ dx ነው። ያ ማለት እዚህ ጋር x power ዜሮ ነው ስለማይጻፍ ነው፣ አንድ ስለሆነ አይጻፍም። ያኔ integration ኣችንን ስንሰራ የ x power of zero ማለት ወይም የአንድ integration ስንት ነው ስንባል እዚህ ላይ አንድ መደመር ነው፣ ከታችም ደግሞ የደመርነውን ውጤት ከታች ማድረግ ነው። ስለዚህ x ይሆናል ማለት ነው። ስለዚህ የማንኛውም ቁጥሮች integration x ስለሆነ ቁጥሩ ጋር አጠገቡ x ማስቀመጥ ነው። 99 ሲሆን 99 x፣ square root of two ሲሆን square root of x ማድረግ ነው። Same concept ደግሞ ተጠቅመን b ላይ ያለውን ጥያቄ ብንሰራ 10 ተደርጎ x power of four ነው። ስለዚህ የሆነ function አለ የ x function ያለበት x power of four ተብሎ እዚህ ጋር ደግሞ k የተባለው ደግሞ ቁጥር ነው። ስለዚህ ለእኛ f of x ኣችን x power of four እንደማለት ነው። k ያችን ደግሞ 10 ነው። ስለዚህ ቁጥሩን ውጭ ማድረግ ትችላላችሁ። Integration ኑ ላይ የሚያመጣው ለውጥ የለም ስለተባለ ምን እናደርጋለን? ይህንን ስንሰራ እንደዚህ እናደርግና 10ን ውጭ እናደርግና x power of four ን ተጠይቄ ቢሆን ምንድን ነው የማደርገው እንላለን። ከዛ 10 እንዳለ ይሆንና ይሄንን ስንሰራ የ x power of four ን ለብቻው አድርገን ማለት ነው ምንድነው የምናደርገው? Power ኣችን ላይ አንድ መደመር ነው። እዚህ ጋር አንድ እንደምርና ከታች ያች የደመርናትን ታችም እንደዛው መደመር ማለት ነው። ስለዚህ የምናደርጋለን x power of five over five ነበር የምናደርገው። ስለዚህ የምናደርጋለን እዚህ ጋር 10 እናደርግና x power of five over five መጥቶልናል። ስለዚህ አምስትን አጣፍተን በአምስት አንድ በአምስት ሁለት እናደርግና ይሄኛውን two x power of five እናደርጋለን። አሁን two x power of five derivative ን ብንጠየቅ የምናደርገው ምንድነው? Derivative ሲሆን ጎኑን አባዝተን ከ x ላይ መቀነስ ነው አይደለ? ሁለት ጊዜ አምስት 10 እንልና ከ x ኣችን ላይ power አንድ መቀነስ ነው። ስለዚህ x power of four ብለን ይሄንን ነበር የምናመጣው። Integration ሲሆን ደግሞ እዚህ ላይ derivative ላይ የምንቀንሳትን አንድ መደመር ነው ማለት ነው። ስለዚህ four የነበረው ላይ አንድ ደምረን አምስት አደረግን፣ ከታችም አምስት። Derivative ሲሆን ደግሞ ሁለቱን አባዝተን ከ x ኡ ላይ አንድ መቀነስ ነው። ከዛ indefinite integral ስለሆነ ደግሞ የቅድሙም ላይ ረስቻለሁ 99 የተባለው ላይ 99 dx የተባልነው የ a ጥያቄ ላይ ስንመልስ 99 ብለን x ብቻ ሳይሆን c እናደርጋለን። Constant፣ ማንኛውም constant ቁጥር ቢደመርበት እዚህ ላይ የዚህን derivative ብንጠየቅ 99 ነው የሚመጣው። C ደግሞ derivative ዜሮ ነው። ስለዚህ ማንኛውንም ቁጥር መሆን ስለሚችል 99 x plus c እያልን ነው የምናስቀምጠው እና ቅድም plus c ን ስለረሳው እናንተ plus c መጨመር እንዳትረሱ። ስለዚህ መልሳችን ምን ይሆናል ማለት ነው? 10 times እናደርግና የዚህኛውን ስንሰራ x power of four የነበረው ላይ አንድ መደመር ነው። ከዛ ይሄንን የደመርነውን ከላይ አራትና አንድ አምስት ማድረግ ነው። ሁለቱን ድምር ከታች ማስቀመጥ ነው። ስለዚህ መልሳችን x power of five over five ነበር የሚሆነው። እዚህ ጋር x power of five over five ነበር የሚሆነው። በአምስት አንድ በአምስት ሁለት እናደርግና two x power of five ይሆናል። አሁን ይሄንን two x power of five derivative ን ብንወስድ መምጣት ያለበት ይሄንን ነው ማለት ነው። ስለዚህ ፈተና ላይ ከሆነና ጊዜ ካጠራችሁ ቶሎ ብላችሁ ምርጫ ላይ ያሉትን derivative ኣቸውን እየወሰዳችሁ ይሄን የሚሰጠው የትኛው ነው ብሎ check ማድረግ ነው። ስለዚህ እናደርጋለን የዚህን derivative ስንሰራ ቁጥሩን ማባዛት ነው። ሁለት ጊዜ አምስት 10 እናደርግና ከ x ኣችን power ላይ አንድ መቀነስ ነው። በቃ ይሄ derivative ነው። Derivative ሲሆን ቁጥሮቹን ማባዛት ከዛ ከ x ኡ ላይ አንድ መቀነስ ነው። ተመልሰን ወደ integration ደግሞ ወደ ኋላ ስንመልሰው ደግሞ እዚህ የተሰጠን እዚህኛ የተሰጠን ላይ መደመር ነው። ያቺ የቀነስናትን አንድ እንደምርበትና አምስት አደረግነው። ከዛ ደግሞ ከታችም አምስት ማድረግ ነው። ስለዚህ integration እና derivative እንዳይምታታብን ቀስ አድርገን ነው መስራት። Indefinite integral ደግሞ ስለሆነ ሁልጊዜ constant c መጨመር አለብን። አሁን እዚህ ጋር two x power of five ብቻ ሳይሆን የምንለው two x power of five plus c እንላለን። ያ ማለት የፈለገ ቁጥር ቢኖር የዚህን derivative ብንወስድ ይሄኛው ይሄን ይሰጠናል። ነገር ግን ቁጥሩ ዜሮ ስለሚሆን derivative ቁጥሩ የፈለገው መሆን ይችላል ማለት c ብለን ሁሌ constant እንጨምራለን። ስለዚህ A ንም ስንሰራ የመጀመሪያው ጥያቄ ላይ integration of 99 dx ስንባል ማድረግ ያለብኝ ዝም ብዬ 99 x ብቻ ሳይሆን plus c እናደርጋለን። Constant ቁጥር መደመር መርሳት የለብንም። D ላይ ደግሞ የተሰጠንን ጥያቄ ለመስራት የሚረዳን ይሄኛው property ነው። የሆነ function ሲደመር የሆነ function እንደዚህ x ያለባቸው ሁለት function ኖች ካሉ ለብቻ ለብቻ ይሄኛውን ለብቻ ይሄኛውን ለብቻ አድርገን መበተን እንችላለን በሚለው ይሄኛው እንደ f of x ብትቆጥሩት፣ ይሄኛው እንደ g of x ብትቆጥሩት እኛ በታትነን ማስቀመጥ እንችላለን። መቀነስም ከሆነ ደግሞ ልክ እዚህ ጋር ባለው መሰረት መቀነስ አድርገን ለብቻ ለብቻ f ኡን ለብቻ g ውን ለብቻ አድርገን x square ን ለብቻ integration የ x ን ለብቻ integration ሰርተን ማቀናነስ እንችላለን በሚለው property ወዲያው ምን እናደርጋለን? እዚህ ጋር ይሄ ማለት እኮ የ x square ን dx እንደመጠየቅ ነው። ከዛ ሲቀነስ አድርጌ የ x ን dx ለብቻ ለብቻ ካረኩ በኋላ እንደዚህ ማቀናነስ እችላለሁ እንላለን። ያኔ የ x square ን ለመስራት x square ላይ አንድ መደመር ነው። ከታችም የዚህን ድምር ሶስት አድርጎ ማስቀመጥ ነው። ስለዚህ የዚህኛው x cubed over three ይሆናል። ከዛ ሲቀነስ እናደርግና ደግሞ የ x ደግሞ integration ለመስራት x power ኡ አንድ ነው። አንድ እንደምርበትና ያን ድምር እዚህም ጋር ማስቀመጥ ነው ማለት ነው። ስለዚህ x squared over two ይሆናል። ስለዚህ እዚህ ጋር x squared over two እናደርግና ለብቻ ለብቻ የዚህን ለብቻ ስንሰራ x cubed over three፣ የዚህን ለብቻ ስንሰራ x squared over two፣ ከዛ መጨረሻ ላይ constant of integration የምንለውን c መደመር ብቻ ነው። አሁንም በተመሳሳይ መልኩ E ን ስንሰራ individually ይሄኛውን ለብቻው ብንሰራ ብለን ይሄ ማለት የ three x square ን ለብቻው ብፈልግ dx፣ ከዛ ሲቀነስ አድርጌ የ two x ን ለብቻው ብፈልግ dx፣ ከዛ ደግሞ እንዲህ አድርጌ የአምስትን dx አድርጌ individually ለብቻ ለብቻ መፈለግና መደማመር መቀናነስ እንችላለን ማለት ነው። ከዛ የመጀመሪያው property ላይ ደግሞ ምን ተብለናል? ቁጥር ካለ ቁጥሩን ውጭ አድርጋችሁ function ኑን ብቻ integration መፈለግ ትችላላችሁ በሚለው እኔ ብዙ ጊዜ እንደዛ አላደርግም፣ ግን step ኡን እንከተል ካለን ሶስትን ውጭ እናደርግና ምን እናደርጋለን? የ x square dx ን እንደመፈለግ ነው። ከዛ ሲቀነስ አድርገን ደግሞ ሁለትንም ውጭ እናወጣና የ x dx ን እንደመፈለግ ነው። ከዛ ሲደመር አድርገን ደግሞ አምስትንም ውጭ ብናወጣው ደግሞ የ dx ን integration እንደመፈለግ ነው ብለን እንደዚህ በታትነን ካስቀመጥን በኋላ x square ን ተጠይቄ ቢሆን integration የማደርገው እዛ square ላይ አንድ ደምራለሁ። ከዛ ያቺን የደመርኳትን ሶስት እታችን ማድረግ ነው። ስለዚህ x cubed over three ነበር የማደርገው። ስለዚህ እዚህ ጋር x cubed over three ያደርጋለሁ። እቺን ሶስት ግን መርሳት የለብኝም ማባዛት መጨረሻ ላይ። ከዛ ሲቀነስ አደረግና ሁለት አድርጌ የዚህኛውን ብሰራ ደግሞ የ x power ኤ አንድ ነበር። አንድ ደምርበትና ያን ድምር ተመልሼ እዚህም ጋር ሁለት ማድረግ ነው። ስለዚህ x squared over two ነበር የማደርገው። ስለዚህ እዚህ ጋር x squared over two ነበር የሚሆነው። ከዛ ሲደመር አድርገን እዚህ ጋር ደግሞ ምንም ካልተጻፈ x ኡ ዜሮ እንደማለት ነው አይደለ? ስለዚህ የ x power of zero ላይ አንድ ደምሬ ያን ድምር እዚህም ጋር አንድ ማስቀመጥ ነው። ስለዚህ five x ይሆናል ማለት ነው። ከዛ ሶስት በሶስት ይጣፋል፣ ሁለት በሁለት ይጣፋል። ስለዚህ መጨረሻ ውጤታችን ስንት ሆነ ማለት ነው? X cubed minus x square plus five x እናደርግና ያችን constant c መርሳት የለብንም። ማንኛውንም ቁጥር መኖር ይችላል እዚህ ጋር እንደማለት ነው። አሁን እዚህ ጋር ያመጣነውን ውጤት derivative ን ብንወስድ መስጠት ያለበት ይሄንን ነው ማለት ነው። ስለዚህ anti derivative የሚባልበት ምክንያት ምንድን ነው? ይሄ derivative ን ስንወስድ ይሄንን ነው የሚሰጠን እንደማለት ነው። ስለዚህ integration anti derivative ነው የሚባለው እና ምን እናደርጋለን? ይሄንን አሁን ብንሰራ derivative ውሰዱ ብንባል ሶስትን እዚህ ጋር እናደርግና ከ x ኣችን power ላይ አንድ ቀንሰን square እንል ነበር። ከዛ ሲቀነስ አድርገን ሁለትን ደግሞ እዚህ ጋር አድርገን ደግሞ ከ x ኣችን ላይ አንድ power እንቀንሳለን። ከዛ ሲደመር አድርገን አምስት እናደርጋለን። ከዛ c ደግሞ ቁጥር ስለሆነ derivative ዜሮ ነው። ዞሮ ዞሮ ወደ ኋላ ተመልሰን ይሄንን ነበር የምናገኘው። ስለዚህ ምርጫ ከሆነ ምርጫ ላይ ያሉትን function ኖች derivative ኣቸውን እየወሰድን ዋናውን ይሄን የሰጠንን function ይሰጣሉ ብለን ወደ ኋላም ብንመልስ ትክክል። F ንም ስንሰራ በተመሳሳይ መልኩ እንደዚህ አንድ ላይ የተቀመጠውን break down ማድረግ እንችላለን። ምን እናደርገዋለን? እዚህ ጋር ይሄንን ለብቻው የ negative two x square dx ን መስራት፣ ከዛ ሲቀነስ አድርጌ የ x dx ን፣ ከዛ ሲቀነስ አድርጌ የስድስት dx አድርጌ ይሄን integration ለእያንዳንዱ ለብቻ ለብቻ ማድረግ ነው። ከዛ በኋላ ቁጥር ደግሞ ውጭ መውጣት ስለሚችል negative two ን ውጭ አውጥቼ የ x square dx ን ብፈልግ፣ ከዛ ሲቀነስ አድርጌ የ x dx ን፣ ከዛ የዚህኛው ደግሞ by now ታውቁታላችሁ six x ብለን መመለስ እንችላለን። ከዛ የ x square ን ስንሰራ የምናደርገው integration ስለሆነ አንድን ጨምርና ያች የጨመርናትን ድምር እዚህም ከታች ማድረግ ነው።
x cubed over three እናደርጋለን። ስለዚህ negative two እንዳለ ይሆንና x cubed over three እናደርጋለን። ከዛ ሲቀነስ አድርገን የዚህኛው ደግሞ አንድ x ስለሆነ የ x ኣችን ላይ power ኡ ላይ አንድ ጨምረን ያ የጨመርነውን ድምር እዚህ ጋር ከታች ማድረግ ነው። ስለዚህ የዚህኛው x squared over two ይሆናል። የዚህኛው ደግሞ ስድስታችን እንዳለ ይሆንና ባዶ ሲሆን እዚህ ጋር power ኣችን ዜሮ እንደማለት ስለሆነ power ኣችን ዜሮ የነበረው ላይ አንድ ነው የምንደምረው። እዚህ ጋር አንድ ያደረግነው ከታችም አንድ ስለሚሆን x ነው የሚሆነው። ስለዚህ እዚህ ጋር six x እናደርጋለን። ስለዚህ በልምድ ቁጥር ከሆነ በቃ x መጨመር ብቻ ነው ማለት ነው። Six ከሆነ six x ማድረግ ነው። 99 ሲሆን 99 x ማድረግ ነው። ምንም ለውጥ የለውም። x ብቻ መጨመር ነው ብለን እንይዘዋለን። ግን አሰራሩ ግን ከዚህ step አንጻር ነው። ስለዚህ ምን እናደርጋለን? እዚህ ጋር plus c መደመር ግን መርሳት የለብንም። ማንኛውም ቁጥር መጨረሻ ላይ ቢደመርበት የዚህን derivative ስንወስድ ዞሮ ዞሮ የቁጥሩ ዜሮ ስለሚሆን ይህንን መሆን ይችላል ብለን ቁጥር የሚቃለል ካለ አቃለን ስናስቀምጥ negative two over three አድርገን x cubed ከዛ minus one over two አድርገን x square ከዛ minus six x plus c እንላለን። ስለዚህ derivative ተጠይቀን ቢሆን ብናደርገው ሁለቱን እናባዛ ነበረ። Negative two over three ላይ በ three እናባዛና የ x ኣችንን power በአንድ እንቀንሰዋለን፣ square ይሆናል። ከዛ ሲቀነስ አድርገን ይህንንም ሁለቱን እናባዛና አንድ ሁለተኛ በሁለት አባዝተን የ x ኣችንን power square የነበረው አንድ x ይሆናል። ይሄኛው ደግሞ ስድስት ይሆናል። x ኡን ቀንሰንበት ቁጥር ደግሞ ዜሮ ይሆናል ማለት። ከዛ መጨረሻ የምናገኘው negative two x square ከዛ ደግሞ ሁለቱ ደግሞ ተጣፍቶ minus x minus six አድርገን ወደ ኋላ መልሰን original ኡን ካልሰጠን የሰራነው የሆነ ቦታ ስህተት አለው ብለን በዛ ራሱ ማስተካከል እንችላለን። g ንም ስንሰራ ምን እናደርጋለን? ለብቻ ለብቻ በታትነን ለመስራት ነው የምንሞክረው። ይሄ ማለት የ x power of negative two ን dx መፈለግ ነው። ከዛ ሲቀነስ አድርገን አራትን ውጭ ያደረግና የ x cubed ን እንደመጠየቅ ነው። ከዛ ሲደመር አድርገን የ square root of x ን dx አድርገን እንደዚህ ብትንትን አድርገን መስራት እንችላለን። ከዛ የዚህን ስንሰራ ምን እናደርጋለን? x ኣችን power ኡ negative two ነበረ፣ አንድ መደመር ነው። ከዛ የዛን ድምር ደግሞ ከታችን ማድረግ ነው። ያ ማለት x power of negative አንድ over negative አንድ ይሆናል። ይሄ ማለት negative one over x እንደማለት ነው። ስለዚህ የዚህኛው negative one over x እንላለን። ከዛ ሲቀነስ አድርገን አራት ደግሞ ከማን ጋር ነው የሚባዛው? በዚህኛው integration የ x cubed ደግሞ አንድ ደምረን ያ የደመርነውን ከታችን ማድረግ ነው አራትን። ስለዚህ ስንት እናደርጋለን? X power of four over four እንደማለት ነው። ከዛ አሁን የቀረን የ square root of x ነው። Square root of x ን ደግሞ ለአሰራር እንዲመቸን half ማለት ነው ብለን በዚህ መልኩ square root of x ማለት x power of half ማለት ነው። ስለዚህ አንድ ደምርበትና እዚህ የደመርኩትን ድምር ከታች ማድረግ ነው። እዚህም one over two plus one ን ማስቀመጥ ነው። ስለዚህ ከላይ one over two እና አንድን ስንደምር x power of three over two ይመጣል። የታችኛውን ደግሞ three over two እናደርጋለን። ስለዚህ የሚሆነው ይሄ one over three over two ብለን ከምናስቀምጥ two over three አድርገን x power of three over two ነው የሚሆነው። ስለዚህ እዚህ ጋር two over three x power of three over two እናደርጋለን። Step by step ሰርተን በቃ እንደዚህ square root ሲቀመጥልን cube ከሆነ one over three ማድረግ ነው። Square root ከሆነ one over two እንደማለት ስለሆነ አንድ እንደምራለን። ልክ ሌሎቹ ላይ እንደደመርነው እዚህ ላይ ሶስት ደምረን አራት እንዳደረግነው እዚህ ጋር ደግሞ አንድ ሁለተኛ ላይ አንድን ስንደምር ሶስት ሁለተኛ እናገኛለን አይደል? ሁለት ጊዜ አንድ ሁለት፣ ከአንድ ጋር ሶስት አድርገን ሶስት ሁለተኛ፣ ከዛ ያ ድምሩን ከታች ማድረግ ነው። ያኔ ይሄ ሶስት ሁለተኛ የነበረው ሁለት ሶስተኛ ይሆንና የ x ኣችን power ግን three over two ይሆናል። ከዛ መጨረሻ ላይ ግን constant መደመር c የሚባለውን መደመር መርሳት የለብንም። ከዛ አቃለን ስናስቀምጠው ይሄ one over x ይሆናል። ይሄ ደግሞ አራትና አራት ተጣፍቶ ሲቀነስ አድርገን x power of four ከዛ ሲደመር አድርገን two over three አድርገን x ኣችንን three over two እናደርጋለን። ከዛ plus c ደግሞ እችኛዋ ደግሞ three over two በ square root ከተቀመጠችልን ያ ማለት x power of three over two ማለት በሌላ አቀማመጥ በ exponent x power of one over two ን ሶስት ጊዜ ስንጽፈው እንደማለት ነው፣ three power times። ስለዚህ ይህንን ሁለቱ አባዝተን three over two አድርገን ማስቀመጥ እንችላለን። ወይንም ደግሞ x power of one over two cube እንደማለት ነው። One over two ደግሞ square root ስለሆነ square root of x አድርገን cube አድርገን ብናስቀምጥ ትክክል ነው። ስለዚህ እዚህ ጋር መልሳችንን ምርጫ ላይ ምናልባት በእንደዚህ አይነት መልኩ ከተቀመጠ plus ተደርጎ two over three ተደርጎ እዚህ ጋር square root of x cube ሲደረግ ነው ብለን እዚህ ጋር plus c ብንባል ትክክል ነው። ከዛ ደግሞ ይሄን እናቃለው ካልን ደግሞ square root of x times square root of x times square root of x ማለት ስለሆነ square root of x እና square root of x x ይመጣል። ከዛ root x ማለት ስለሆነ ምናልባት ይሄ ምርጫ ላይ ቢኖር እንዳትምታቱ። እንደዚህ ተደርጎ x power of four plus ተደርጎ two over three ተደርጎ x root x ተደርጎ ቢቀመጥም እንደዚህ ነው። እንደውም አብዛኛው ጊዜ ፈተና ላይ በዚህ መልኩ ነው ሊቀመጥ የሚችለው። ለምን? Root x ን cubed ስናደርገው ማለት root x root x root x ስለሆነ ይሄኛው x ይመጣል።
ከዛ square root of x ኣችን ለብቻው እንደዚህ ስለሚቀመጥ በዚህ መልኩ ሊቀመጥ ይችላል እና ፈተና ላይ ምናልባት የሰራችሁት ምርጫ ላይ የሌለ እንዳይመስላችሁ። ስለዚህ ለፈተና ደግሞ እንዲያቀልላችሁ memory ጎበዝ ከሆናችሁ የ square root of x derivative መስራት ማለት የ square root of x derivative 1 over 2 root x ነው። Integration ውስጥ ከገባና ደግሞ square root of x እንደዚህ ተደርጎ dx ከተሰጠኝ ደግሞ ይሄ derivative ን ከተጠየቅኩ ነው 1 over 2 root x የሚሆነው። Integration ውስጥ ገብቶ ግን square root of x የሚሰጠኝ ማን ነው ብለን ማወቅ ከፈለግን ግን ይሄን ቶሎ ብለን x power of 1 over 2 ማለት ስለሆነ እዛ ላይ አንድ ደምሬ ከታችም ይሄ ሁለቱ ድምራቸው 3 over 2 ስለሆነ እንዲህ ነው ማስቀምጠው። ያኔ x power of 3 over 2 over 3 over 2 ይሆናል። ያ ማለት 2 over 3 አድርገን x ኣችን 3 over 2 እንዳለ ይሆናል። ይሄ ግን እዚህ ጋር መሳሳት የሌለብን x power of 1 over 2 ን square root አድርጌ ማስቀመጥ ስለምችል square root of x times square root of x times square root of x እንደማለት ነው። Three times አድርጉት እንደማለት ነው። ያኔ ሁለቱ ሲባዙ x ስለሚሰጠን x root x ነው። ስለዚህ square root of x integration ምንድን ነው የሚሆነው? 2 over 3 ያችን እንዳለ ይሆንና 2 over 3 አድርገን x root x ነው ማለት ነው። ስለዚህ memory ጎበዝ ከሆናችሁ 2 over 3 x root x derivative ደግሞ 1 over 2 root x ብላችሁ ብትይዙት ፈተና ላይ ጊዜ ይቆጥብላችኋል።